አመሰግናለሁ የሸዋና አልዓዛር። በቀደመው እንደተመለከት ነው እንግዲህ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ባለፈው ለሕዝብ ተወካዮች ምክር ቤት የቀረበውን ጉዳይ አንስተዋል። ከዚህ በኋላ ደግሞ በዛሬው ዕለት የነበረው የተነሱ ጥያቄዎች አሉ። ስለዚህ ከዚህ በኋላ የምናነሳው ነገር ምንድን ነው? የተነሱ ጥያቄዎች ምን ይመስላሉ? በተለይ ደግሞ ባለፉት ጊዜያት በሕዝብ ተወካዮች ምክር ቤት ከተነገረ በኋላ በህብረተሰቡ ዘንድ ብዥታን የፈጠሩ ጉዳዮችን እንመለከታለን። በአጠቃላይ የኢፌዴሪ የንብረት ማስመለሻ ረቂቅ አዋጅ፣ የአዋጁ ስም ነው፣ ረቂቅ ነው ገና። ከዚህ በኋላ የሚጠበቁ ጉዳዮች ናቸው። የኢፌዴሪ ንብረት ማስመለስ ረቂቅ አዋጅ ይዘት አለው። የህጉ ይዘት 8 ክፍሎች አሉት፣ 57 አንቀጾች አሉት። ባለፉት 10 ዓመታት ምንጩ ዋናነት የሚያሳየው ምንጩ ያልታወቀን ገንዘብ ማስመለስ፣ ከዚህ ባለፈ ደግሞ ከ10 ሚሊዮን ብር ጀምሮ ያሉትን ከዛም በላይ አሁን በረቂቅ ደረጃ ነው። ስለዚህ ሲጸድቅ ከዚህም ከፍ ሊል የሚችሉ ነገሮችን ልንመለከት እንችላለን። በአጠቃላይ ግን የህጉ ማዕቀፍ ይህን ነው። የህጉ ዋና ዓላማ ህጋዊ የሆነ የፋይናንስ አካሄድ እንዲኖር፣ ምንጩ ያልታወቀን ገንዘብ ከዚህ ጋርም ተያይዞ ያለ አግባብ የመክበርና በአጠቃላይ በስርዓት የሚመራ ኢኮኖሚ ለመፍጠር የሚያስችል መሆኑ ተነግሯል በመግለጫው ወቅት። ከዚህ ጋር በተያያዘ የረቂቅ አዋጁ የተቀመጡ የማሻሻያ አይነቶች አሉ። ክፍል 2 ብቻ ወደ ኋላ ይሄዳል ይላል። ክፍል 2 ብቻ ወደ ኋላ ይሄዳል ማለት ከ57ቱ የተወሰኑት ብቻ ወደ ኋላ ይሄዳሉ ማለት ነው። ከዚህ ጉዳዩ በወንጀል ህግና በፍትሐ ብሔር ሊታይ ይችላል። ምን ማለት ነው? ጉዳዩ በአጠቃላይ የፍትሐ ብሔር ጉዳይ ሊሆን ይችላል፣ የወንጀል ጉዳይ ሊሆን ይችላል። በዓለም አቀፍ ደረጃ የታዩ ህጎች በተለያዩ መልኩ ይህንን ሲሰሩት እንመለከታለን። ባለፉት 30 እና 20 ዓመታት ሀገራት እንደዚህ በህገ ወጥ መልኩ የተጠራቀመ ንብረትን፣ ያለ አግባብ የተካበተ ንብረትን ለማስመለስ የተለያዩ ሂደቶችን ተጠቅመዋል። ይህም የፍትሐ ብሔር ሊሆን ይችላል፣ የወንጀለኛ መቅጫ ህግን ተጠቅመው ሊሆን ይችላል። በኢትዮጵያ ከዚህ መካከል የተመረጠው የፍትሐ ብሔር ህጉን ነው። ስለዚህ ባለፉት ጊዜያት ከነበረው ፍትሐ ብሔርን የህገ መንግስት አንቀጽ ጠቅሰዋል ማለት ነው። ይሄን ለመንገር ማለት ነው። ስለዚህ የሚነሳው ጥያቄ ይህ ጉዳይ 10 ዓመት ወደኋላ ሲመለስ ከህግ መርህ አንጻር ህግ ወደኋላ ሄዶ ይሰራል የሚለው ጥያቄ ይነሳል። ዶክተር ጌዲዮን ጢሞቴዎስ የህገ መንግስት አንቀጽን ጠቅሰዋል። የህገ መንግስቱ አንቀጽ 22 ንዑስ አንቀጽ 1 ላይ የተጠቀሰው ጉዳይ አሁን ከረቀቀው ህግ ጋር የማይጋጭ መሆኑን አንስተዋል። ለተመልካቾቻችን ይህን እናነባለሁ። ማንኛውም ሰው ንዑስ አንቀጽ 1 አንቀጽ 22 የህገ መንግስታችን ማንኛውም ሰው የወንጀል ክስ ሲቀርብበት የተከሰሰበት ድርጊት በተፈጸመበት ጊዜ ድርጊቱን መፈጸሙ ወይም አለመፈጸሙ ወንጀል መሆኑ በህግ የተደነገገ ካልሆነ በስተቀር ሊቀጣ አይችልም። ስለዚህ ወደኋላ ሄዶ ሊሰራ አይችልም የሚል ነገር በህገ መንግስታችን ተነስቷል። ነገር ግን ዶክተር ጌዲዮን ጢሞቴዎስ ኢትዮጵያ ይህንን ጉዳይ የምትመለከተው በወንጀለኛ መቅጫ ሳይሆን በፍትሐ ብሔር ጉዳይ ነው። ስለዚህ ህገ መንግስቱ ላይ የተቀመጠው የወንጀል ጉዳይ ነው። ከፍትሐ ብሔር ጋር ወደ ኋላ ሄዶ ስለመስራት የሚያሳይ ነገር የለም። አንዱ ማስረጃ ይሄ ነው። ሁለተኛው ማስረጃ ደግሞ በወንጀል ባላግባብ የተካበተ ንብረት ሲሆን አሁንም ድረስ ያ ገንዘብ ሰዎቹ ጋር አለ። ስለዚህ ወንጀሉ እንዳልቆመ በህግ ሊታይ ይችላል። ምክንያቱም ከ10 ዓመት በፊት 1 ቢሊዮን ብር ወይም ሌላ ብር አላግባብ የተያዘ ገንዘብ ዛሬ ድረስ ያ ገንዘብ ሰው እጅ ላይ ካለ ዛሬ ድረስ ወንጀሉ ቀጥሏል ማለት ነው። ስለዚህ በዚህ አንጻር ሊታይ ይችላል የሚለውን አንስተዋል። ከዚህ ቀጥሎ ያለው እስካሁን ከነበሩት ህጎች ጋር ያለው ተዛምዶ ነው። በህግ ደረጃ እስካሁን የተለያዩ ህጎች አሉ። የሙስናን የመከላከል ህግ አለ። ከጸረ ሽብር አዋጅ ጋር የተያዙ ህጎች አሉ። ይህ ህግ ከነዛ ጋር በምን ይለያል ነው። እስካሁን ባሉት አላግባብ የሆኑ ገንዘቦችን ማዘዋወር፣ ሌላም ሌላም በሌሎች አንቀጾች ተያይዟል። ስለዚህ የመንግስት እስካሁን የነበረው ህግ የሚጠቅሰው የመንግስት ኃላፊነት ያለባቸውን ብቻ ነው። የመንግስት ኃላፊነት ያለባቸው ለህዝብ ደግሞ ተጠሪ የሆኑ የህዝብ ተቋማትን የሚመሩ የነበረው ህግ እነዚህን ብቻ የሚያዝ ነው። ስለዚህ ከዚህ በኋላ ግን ማንኛውም ሰው አላግባብ የሆነ መክበር፣ አላግባብ የሆነ ገንዘብ አግኝቷል ሲባል በምክንያታዊ ጥርጣሬ ሲሆን ከነዚህ ኃላፊነት ውጭ ያለውም ሰው ሊጠየቅ ይችላል። እስካሁን በህግ የተያዙ ጉዳዮች በነበረው ህግ በወንጀል ህጉ ሊቀጥሉ ይችላሉ እስካሁን ባለው ሁኔታ። ከዚህ በኋላ ግን ያለው በረቂቅ ህጉ መሰረት ሲጸድቅ አዲሱ ጉዳይ የሚታይ ይሆናል ማለት ነው። ከዚህ ውጭ ባለው የጸረ ሽብር፣ የጸረ ሙስና፣ የሽብርተኝነት ጋር የተያዘው ህጎቹ እስካሁን ያሉትን ያስቀጥሉና ያ የያዙት ጉዳይ ሲጠናቀቅ ግን ሌሎች የራሳቸውን ዓላማ ይዘው የሚቀጥሉ ይሆናል እንጂ ህጎች አልተሻሩም።
ከዚህ በፊት የነበሩ ህጎች የሚሻሩ አይደሉም። እነዛ ዓላማቸውን ከህግ ጋር ከጸረ ሽብር ጋር የተያዙ ከሆኑ በዛው፣ ከሙስና ጋር የተያዙ ከሆኑ ያንን የማስቀጠል አካሄድ ይኖራቸዋል ማለት ነው። አዲሱ ህግ የሚተገበረው ምን ላይ ነው ስንል ምክንያታዊ የወንጀል ጥርጣሬ ሲኖር ብቻ አዲሱ ህግ ተግባራዊ ይሆናል። ይህም ማለት በመንግስት ኃላፊዎች ሊሆን ይችላል፣ በህዝብ ተሿሚዎች ሊሆን ይችላል፣ በሌሎችም ማህበረሰብ ክፍሎች ሊሆን ይችላል። ምክንያታዊ ማለት ማስረጃ ያለው፣ ሊጠቀስ የሚችል፣ ሊታይ የሚችል ምክንያታዊ የሆነ፣ ሁሉም ማስረጃዎች አይጠበቅባቸውም። ማለት ምን ማለት ነው? 10 ሚሊዮን ብር ከዚህ በፊት ያፈራ ሰው አይ 10 ሚሊዮን ብር ስላለ ተመርመር ሊባል አይችልም። ምክንያታዊ የሆነ ጥርጣሬ ያስፈልገዋል። ያ ሁሉም ማስረዳት አይጠበቅበትም እስካልተጠየቀ ድረስ ህጉ ይላል። ጉዳዩ ተጣርቶ የተወሰነባቸው ብቻ በጉዳዩ ተጠያቂ እንዲሆኑ ይደረጋል። በልዩ ሁኔታዎች የአስፈጻሚው አካል ይህንን የሚወስነው የዳኝነት አካሉ የፍትህ ተርጓሚው አካል ነው። ነገር ግን የህግ ተርጓሚ አካል ነገር ግን በልዩ ሁኔታዎች አስፈጻሚው አካል እግድ ሊያስተላልፍ ይችላል። በገንዘቦች ላይ በሌሎችም ንብረቶች ላይ አስፈጻሚው አካል እንደምናውቀው በህግ አሰራሩ ከፍርድ ቤት የመጣ ትዕዛዝ ካልሆነ በስተቀር ንብረት አይታገድም፣ ሌላም ሌላም። ነገር ግን በዚህ በልዩ አዋጅ መሰረት አስፈጻሚው አካል ሊያግድ ይችላል ለተወሰኑ ሰዓታት ወይም ለተወሰኑ ቀናት። ከዛ በኋላ ግን ማጸደቅ አለበት። ለምን? ገንዘቦች በአጭር ጊዜ ስለሚዘዋወሩ ጥርጣሬ የተደረሰበት ሰው በሰዓታት ውስጥ ገንዘቡን ሊያሸሽ ስለሚችል አስፈጻሚው ደርሼበታለሁ ያለው አካል እግድ ሊያወጣበት ይችላል፣ ትዕዛዝ ሊያስተላልፍ ይችላል። ከዛ በኋላ ግን ይህ የፍትህ አካሉን እንደማይጣረስ ካለው ነባራዊ ሁኔታ አንጻር በመሆን አስረድተዋል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ። ሌላ ህጉ ተፈጻሚ የሆነባቸው አካላት እንዳልነው ባለፉት ጊዜ 10 ዓመታት የሆኑ ከዚህ በፊት በተለየ መልኩ ደግሞ ከህግ በመንግስት ሹመኛ ከሆኑ ከሌሎችም የህዝብ ኃላፊነቶች ካላቸው ውጭ ማንኛውም ግለሰብ በዚህ ሊጠየቅ ይችላል። ምክንያቱም ከዚህ በፊት የነበሩ ችግሮች ምንድነው? የህጉ ክፍተት የሚያሳየው አንድ የመንግስትን ኃላፊነት ያለው ሰው፣ የህዝብን ኃላፊነት ያለው ሰው በሌላ በዘመድ ስም ሀብት ሲሰበስብና ሌሎችም ሌሎችም ጉዳዮች ተይዘዋል። ስለዚህ አንድ ሰው ሲመረመር በእጁ ምንም ሀብት የለም፣ ነገር ግን በወንድም፣ በእህት፣ በአክስት፣ በሌላም ሰው ሀብቱ ሊገኝ ይችላል። የነበረው ህግ ይህንን አያስችልም ነበር። አዲሱ ህግ ግን ማንኛውም ሰው ምክንያት የሆነ እንጂ ጥርጣሬ ካደረበት ሊሆን ይችላል የሚል ነገር ይነሳል። ከዛ ውጭ ባለው ከዲያስፖራ ጋርም የሚነሱ ጉዳዮች አሉ። በተለይ ደግሞ ይህ ከውጭ የሚላኩ ገንዘቦችን ታሳቢ ያደረገ ነው የሚል ነገር ተነስቷል። የህጉ ዓላማ ህገወጥነትን መከላከል ነው እንጂ የፋይናንስ auditing መስራት አይደለም። ህገወጥነት በተለያየ መልኩ ከውጭ የሚገቡ ገንዘቦች ነበሩ። እነዛ ገንዘቦች በምን መልኩ ወደ ኢትዮጵያ እንደመጡ ባለፉት ዓመታት የታዩ ጉዳዮች ሊኖሩ ይችላሉ። ስለዚህ የሚጠበቀው ህጋዊ መንገዱን መጥቷል የሚለውና ከዛ ባለፈ ደግሞ እነዛ ሰው በላባቸው ያፈሩት ለመሆኑ፣ በገንዘባቸው የግል ሀብታቸው በድካማቸው ያመጡት ለመሆኑ ማስረጃው ብዙ ነው። ለምሳሌ አንዳንዶቹ ደረሰኝ ላይኖር ይችላል ይላሉ። ደረሰኝ የግድ አይደለም። በብዙ ማስረጃዎች ያ ሀብት የነሱ መሆኑን ማረጋገጥ ይቻላል። ስለዚህ ደረሰኝ የግድ እንዳልሆነ ያሳያል። የሚረጋገጥባቸው መንገዶች በጣም ብዙ አሉ። ስለዚህ ማንም ሰው ቤት ሰርቶ ዘመድ ልኮለት ያደረገ ሁሉ በዚህ ተጠያቂ እንደማይሆን ያሳያል። ከአጠቃላይ ለማጠቃለል የህጉ ትኩረት የሚያሳያቸው ነገሮች በተለይ ደግሞ ይህ ህግ በትኩረት የሚከታተላቸዋል ተብሎ የተለዩት የመሳሪያ ዝውውር ጋር የተያዙ፣ የአደንዛዥ እጽ ዝውውር ጋር የተያዙ፣ የታክስ ስወራ ጋር የተያዙ፣ ከሙስና ወንጀል ጋር የተያዙ፣ በህገወጥ መንገድ የከበሩትን ብቻ ለይቶ የሚመለከት ይሆናል። ስለዚህ በተቻለ አቅም ከውጭ የሚላኩ ገንዘቦች ከዲያስፖራ ያለው ማህበረሰብን እና አጠቃላይ ያለውን ሁኔታ ጫና ለመፍጠር የሚደረግ ይሆናል። ነገር ግን ከውጭ ማህበረሰብ የዲያስፖራ ማህበረሰብ በህግ መንገድ ህጋዊ መንገዱን ተከትለው ለቤተሰቦቻቸው እንዲልኩና ሌሎችንም እንዲያደርጉ ይበረታታል። ያ በህግ በኩል ክትትል ይደረጋል። ከዛ ባለፈ ግን እነሱ ላይ ጫና ለመፍጠርና ሌላውም ህብረተሰብ ላይ ጫና ለመፍጠር የታሰበ አለመሆኑን፣ ዋና ዓላማው የታለመለት የሆነ የህጋዊ የሆነ የፋይናንስ ስርዓት እንዲኖር፣ የኢኮኖሚ ልማትና ሌላም ሌላም ነገር እንዲኖር የታሰበ መሆኑን የሚያሳይ ነው። የያዝኳቸው መረጃዎች እነዚህ ናቸው። አላዛርና የሸዋ።